ዲኤንኤው መጥቶ አረጋግጥንልሽ ምን አይነት እውነተኞች እንደሆነ አይደለም። ከዚህ በላይ ምን ትፈልጊያለሽ? ወዴት ነው የምትሄጂው?
እሺ እሱን ስላረጋገጣችሁልኝ እናንተ ጋር የግዴታ መቀጠል አለብኝ ማለት ነው። ያኔ ስለተጎዳሁኝና እናንተ ስለምታስፈልጉኝ መጥቻለሁኝ። አሁን እግዚአብሔር በጣም ነው አመሰግናለሁ።
ስለዚህ አሁንም እየሄድሽ ያለሽው ወደ እሱ ጋር ነው ማለት ነው። እሱን ያመንሽው ከኛም በላይ መሰለኝ። ማን ነው እንደዚህ የሚመክርሽ? ቆይ ምን ብለውሽ ነው?
ማለት
እኛ ማናውቀው ነገር አለ ማናውቀው ነገር አለ።
ነው የምኖረው፣
ቢያንስ ብትወልጂ አትረጋጊም? ግን ምንድነው ነፃነት? ምን ልታረጋት ነው? አንተ ራስህ በምናውቃለን። አንተ ራስህ ወዴት እንደምትወስዳት
እንዴ? ምን ሊያደርገኝ ይችላል? ምን ሊያደርገኝ ይችላል?
እህትነቷን እንኳን ቢያንስ ንገሪያቸው አትልም? አንተ ትልቅ ሰው አይደለ እንዴ? ሌላ ይቅር እኮ አብርሃም እኮ አሁን ከልጁ ጋር ተስማምቶ ፍቅር ሆኖ እየኖረ ነው አምኖ እሱ እንኳን ማለት ነው። አንቺ ወዴት ነው ወደ ኋላ የምትመለሺው?
እሱን የምናውቀው ታሪክ የለም። ምናልባት ዲኤንኤ አስመርምሮት ውጤቱ እስኪመጣ ሊሆን ይችላል እየጠበቀ ያለው።
ይኸው 3 ቀን 4 ቀን እኮ ተስማምቶ ሰው እኮ ልጁን ሲሆን ነው እንደዚህ የሚያደርገው
ሊሆን ይችላል። ግን ደግሞ በ3 ቀን በ4 ቀን እኛም አልጠበቅንም። ዲኤንኤ እስኪመጣ ይሆናል ሊጠብቅ የቻለው። የራሴን ህይወት ነው መኖር የምፈልገው። ስለምንድን ነው ስለሱ የምታነሱት?
እኔ እዚህ ውስጥ መግባት አልፈልግም። አንቺ በሽተኛ ሆነሻል ሩታ።
አይደለም
መሄድ ከፈለግሽ ያው መንገዱን ጨርቅ
ልሄድማ ነው። አንተን እስክትለኝ አይደለም እየጠበቅኩኝ
ያለው። ይሄ ነው መጨረሻው።
አንተ እስክትለኝ አይደለም እየጠበቅኩኝ ያለው። የአንተን ልፋትም ገደል አልከተትኩትም። ሁልጊዜ ደግሞ አንተ ስር እንድኖር አትጠብቅ። የራሴ ህይወት አለኝ።
እኔን አዳም ይደብረው። አንቺ ምን ሆነሽ
ብሩክ?
ስፈራ የኖርኩት ጉዳይ የውሸት ዓለም ጓዳይ ሳላስብ ድንገት ባመንኩ ተገልጦ ባየው አፈርኩ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው እንግዲህ ሰሞኑን ከነበርኩበት ሁኔታ ትንሽ ስለተረጋጋሁኝ ያው ከነበርኩበት ሁኔታ ወጣ ስላልኩኝ የራሴ ኑሮ ለመጀመር እንግዲህ አንድ ሁለት እያልኩኝ ነው። ያው የራሴ ቤት ተከራይቻለሁ ማለት ነው። እና ብሩኬን የጠራሁት ዛሬ ሻንጣ እንዲያግዘኝ አስቤ ነው። ሁሉንም ነገሮች አሟልቻለሁኝ። ማለትም የተከራየሁት guest house ስለሆነ ሁሉም ነገር የተሟላበት ነገር ላይ ነው እንትን ያልኩት ማለት ነው። እና ሲቀጥል ደግሞ አንዳንድ ነገሮች ነበር የቀሩኝ፣ እሱንም አሟልቼ ጨርሻለሁኝ። እና እቺን ሻንጣ እንዲያግዘኝ ብሩኬን ጠርቼዋለሁኝ። እቤት ማንም የለም እንዳጋጣሚ፣ እነሱንም ያው surprise ማድረግ ስለፈለኩኝ ነው። ማለት ያው ብዙ ለፍተዋል፣ ብዙ ደክመዋል። በእኔ ህይወት ውስጥ በጣም ብዙ ነገሮችን ከኔ ጋር አብረው አሳልፈዋል። ስለዚህ የለፉበትን ነገር ውጤቱ ማሳየት እፈልጋለሁ። መና እንዳልቀረ ዝም ብሎ ደክሞ እንዳልቀሩ ማሳየት እፈልጋለሁኝ። At least ጠንክሬ የራሴን ኑሮ ራሱ መጀመሬ እነሱን ያስደስታል ብዬ ስላሰብኩኝ surprise ምን አድርጋቸው አስቤያለሁ። የራሴን ቤት ተከራይቼ ብቻዬን at least አለ አይደለ ያን ያለፍኩትን ነገር በሙሉ ረስቼ ዛሬ ላይ እንግዲህ በደንብ ጠንካራ ሆኜ የራሴ ኑሮ መኖር እንደምችል ለማሳየትም ስለፈለኩኝ ነው ለቤተሰቦቼ እና ያንን ነገር ማድረግ ያሰብኩት ማለት ነው። እና ማንም የለም በቤት፣ ለነሱ ያልነገርኩበት ምክንያት በእርግጠኝነት አይፈቅዱልኝም። ምክንያቱም ብቻዬን ነው ምኖረው ምናምን ካልኳቸው በጣም ሊበሳጩብኝ ይችላሉ። አንደኛ ነገር እና አልተናገርኩኝም፣ እነሱ ሳይኖሩ ነው ይሄንን ነገር ማድረግ የፈለኩትኝ። እና ሲቀጥል ደግሞ ዝናብም እየመጣ ስለሆነ ይሄንን ነገር ለእናንተ ልንገራችሁ ብዬ ነው፣ ሀሳቤን ቶሎ ልንገራችሁ ብዬ ነው። ምክንያቱም ያው አይፈቅዱም በእርግጠኝነት እነ ማሚም እነ ኖቤልም አቡሽም በጣም ይቆጣሉ። ከነሱ ጋር ነገሮችን እንዳስተካከል ምናምን ነው የሚፈልጉት። ነገር ግን እኔ አሁን ላይ የራሴን ነገር ነው መኖር የምፈልገው፣ ራሴን ነው ማረጋጋት የምፈልገው። ነገሮች በምንም አይነት መንገድ እኔን disturb እንዲያደርጉኝ አልፈልግም። ስለዚህ የራሴን ኑሮ፣ የራሴን ነገር፣ የራሴን ስራ መቀጠል እፈልጋለሁኝ። ከዛ አንጻር ነው ለእነሱም መናገር ያልፈለግኩት ማለት ነው። እነሱም ሳይመጡ ያው ወደ ከስራ የሚገቡበት ሰዓትም እየደረሰ ስለሆነ መሄድ አለብኝ። እንትና ብሩኬ ደውልሃል? Ride አለ እየጠበቀን ነው። So ስለዚህ በቃ አብረን መሄድ እንችላለን ማለት ነው። አሁን
ስፈራ የኖርኩት ጉዳይ የውሸት ዓለም ጓዳይ ሳላስብ ድንገት ባመንኩ ተገልጦ ባየው አፈርኩ።
ሩታ እነ ሮቤል መጡ መሰለኝ።
ምን ሆናችሁ ነው እናንተ? ወዴት ነው ይዛት የምትሄደው?
የአንተ ምንድን ነው ሀሳብ?
ወይ ነው ቤት ተረጋጉ። የራሴ ቤት ተከራይቻለሁ ነው
ምን ማለት ነው?
የራሴ ቤት ተከራይቻለሁ።
ከሱ ጋር እኮ ነው እየሄድሽ ያለሽ። ቤት ተከራይተሽ ከሱ ጋር ነው የምትሄጂው?
እቃ ከብዷት ነው ላግዛት።
ብሄድም ይኸውልህ ከሱ ጋር ብሄድም ነገር ግን የምሄደው ራሴ ቤት ነው።
እኛ ያለን አንዴ
ስለዚህ እሱ መኖሩ አለመኖሩ ምንም matter
አሁን ስለዚህ ከነሱ ከኛ ይልቅ እሱ በልጦ ነው እንግዲህ አሁን ቤት ተከራይተሽ ለእኛም ሳትነግሪን የምትሄጂው።
ሁሉንም ነገር እኮ መናገር አይጠበቅብኝም።
ምን ማለት ነው እንዴ? የቤተሰብ አባል ሆነን ዞር በይ እስቲ። ወዴት ነው የምትሄጂው? እቺ ልጅ አማታል እንዴ አቡሽ? አንተ ምን ብለሃት ነው ብሩክ?
ኖቤል ምንም ብቻዋን መኖር ትፈልጋለች።
ሊለኝ አይችልም እንዴ።
በቃ ብቻዋን
ኖባ ምን እያልክ ነው?
ምን አይቀልዱም ቀልዱ።
ይኸውልህ ኖባ እንደዛ አይደለም።
ምን ብለሃት ነው?
አይደለም። ይኸውልህ ጠዋት ነው የደወለችልኝ እና ከ2 ቀን በፊት ቤት ተከራይታለች።
እሺ።
እናንተ አልነበራችሁም። እቃውን የሚያግዛት ሰው ፈለገች፣ ደወለችልኝ እና አግዘኛለች።
እኛ ይሄ ምንም እኮ የማይገናኝ ነገር ነው።
በቃ ምንም እኮ የሚካበድ ነገር አይደለም። ብቻዋን መኖር ነው
ማለት
ቤት ውስጥ አብረን አንዴ ቢያንስ አንዴ አትናገሪም?
ቀርቦሽ ነው።
ልወጣ ነው እንኳን ብለሽ አትውጪ። እሺ ቢያንስ ስትወጪ እንኳን እኛ
ይኸውልህ at least በቃ የራሴን ነገር ራሴ አንዳንዴ መወጣት እፈልጋለሁ። ኖቤል ምንድን ነው እያልከኝ ያለው?
ሴት ነሽ፣ እርጉዝ ነሽ፣ እንደዚህ አይነት ብሎ ነገር የለም። እኛ ወንድሞችሽ ነሽ።
ሆንኩም እርጉዝም ሆንኩም እኔ ቤት መከራየት የራሴን ህይወት የራሴን life መቀጠል አልችልም ማለት ነው።
ማን አለሽ እንደሱ? ማንም እኮ እንደሱ
ስለዚህ ታዲያ እያንዳንዱን ነገር እንዳስረዳህ ጠብቃ።
ከቤት ስትወጪ እቺ ልጅ አሁን እኮ ጠፋሽ። በቃ actually ከዛ ማን በምን እናውቃለን የት እንደሄድሽ ታዲያ?
ለምን ነው የምጠፋው?
ምን እንደሆንሽ በምን እናውቃለን?
ይኸውልህ አሁን እኔ የምልህ ያልገባህ ነገር ቤት ተከራየሁኝ፣ የራሴን ነገር አስተካከልኩኝ። ከዛ already ቤት ስለተከራየሁ ከእናንተ ጋር ተቆራረጥኩ ማለት ነው።
አቡሽ እቺ ልጅ ጤነኛ አይደለች ምን አገናኘው ስለመቆራረጥ?
ነው ወይ? መልስልኝ። ነው ወይ?
አሁን እንዴት ነው ሳትነግሪኝ የምትወጪው ነው?
ስለዚህ ስለመጥፋት ይሄ ምን ከመጥፋት ጋር ምን ያያይዘዋል?
Point ኤ ገብቶሻል? አንቺ ሄድሽ ቤት ተከራይተሽ ለኛ ለቤተሰብ በሙሉ አትናገሪም። ከዛ የመድረሻሽም
የራሴን ነገር አስተካክዬ ልነግራችሁ እኮ ነው። በቃ እንዴ የግድ ነገሮች ሁሉንም ነገር ማስቸገር አልፈልግም።
ከጨረስሽ በኋላ የምትነግሪን እኛ ወንድሞች አይደል እንዴ? አታማክሪንም እንዴ?
ሁሉንም ነገር እናንተ እንድታግዙኝ አልጠብቅም። ሁሉንም ነገር እናንተ ማስገባት አልጠብቅም።
ስለዚህ እነ ብሩክ ያግዙሻል ማለት ነው። እነ ብሩክ ያግዙሻል፣ ሌሎቹ ያግዙሻል።
ስላልነበራችሁ ስላልነበራችሁ ዕቃ እንዲያግዘኝ ጠራሁት፣ አለቀ። ከዚህ የተለየ ምንም ነገር አላደረኩም። ለምሮ ነገሮችን በሌላ no አይደለም ነገሮችን ለምሮ በሌላ መንገድ የምታስበው ሁልጊዜ
የምርሽን ነው ሩታ? በስትክክል እያሰብሽ ነው? ሌላ ነገር አይደለም። ምን ይሰራል? እኛ እያለን ነው እኮ እያልኩሽ ያለሁት። ያ ሁሉ ጦርነት ተፈጥሮ ድጋሚ አትደውይልኝም፣ አትፈልጊኝም።
አልነበርክም፣ አልነበርክም። ስራ ላይ ነህ ሁልጊዜ። ከስራ ማስተጓጎል ደግሞ ተገቢ አይደለም። የራሴን ጉዳይ አንዳንዴ ራሴ መጨረስ አለብኝ። ኖባ
እኛ ያጎደልንብሽ ነገር አለ ንገሪን እስኪ።
እናንተ የምትሰሩትን ስራ እኔ
ማለት እኛ ጋር ሆነሽ ማለት ነው የጎደለብሽ ነገር አለ።
እኔ በጣም አቡሻ ስለ
የጎደለብኝ ነገር
ለምንድን ነው የምትወጪው?
እየጠበቅኩት ያለሁትን ነገር እያገኘሁት አይደለም።
ምን ማለት ነው አቡሻ?
እንዴ እኛ እኮ ቤተሰቦችሽ ነን።
ስለዚህ ብትሆኑስ እና ታዲያ ቤተሰቦቼ ስለሆናችሁ ሁልጊዜ እናንተ ጋር መቀጠል አለብኝ?
እና ለምንድን ነው የምትወጪው?
የራሴን ህይወት መኖር የለብኝም?
At least እኮ መናገር መቻል አለብሽ።
እስክትወልጂ እንኳን አትረጋጊም እንዴ ታዲያ? ለምን ሩታ ማትታገሹ? ቆይ ለምን እንደዚህ ችኩል ይሆንሽው?
ይኸውልህ
የሌለሽን ባህሪ እኮ ነው እያመጣሽ ያለሽው ሩታ። ምን ሆነሽ ነው? አይደለም እኔም ግራ የገባኝ እኮ እሱ ነው አቡሻ።
እንዴት ነው ማስረዳት ያለብኝ? የራሴን ህይወት ልኖር ነው።
አንድ ነገር ልንገርሽ ሩታ፣ በማርያም አንዴ ስሚኝ።
ብሩክን ጠርተሽው ነው እንዴ?
ያ ሁሉ ነገር ሲፈጠር ውሸታም የተባለው እኛ ነን አይደለ? ዲኤንኤው መጥቶ አረጋግጥንልሽ ምን አይነት እውነተኞች እንደሆነ አይደለም። ከዚህ በላይ ምን ትፈልጊያለሽ? ወዴት ነው የምትሄጂው?
እሺ እሱን ስላረጋገጣችሁልኝ እናንተ ጋር የግዴታ መቀጠል አለብኝ ማለት ነው። ያኔ ስለተጎዳሁኝና እናንተ ስለምታስፈልጉኝ መጥቻለሁኝ። አሁን እግዚአብሔር በጣም ነው አመሰግናችሁ።
ስለዚህ አሁንም እየሄድሽ ያለሽው ወደ እሱ ጋር ነው ማለት ነው። እሱን ያመንሽው ከኛም በላይ።
ይኸውልህ ችግር የለውም። ሰፈሩን አሳያለሁ፣ ቤቴን አሳያለሁ፣ ሁሉን ነገር አሳያለሁ። ከእናንተ ምንም የሚደበቅ ነገር የለም።
ታዲያ ምንድን ነው?
ነገር ግን ሁልጊዜ እናንተን ከስራ እያስተጓጎልኩኝ ራሴ ማድረግ የምችለውን ነገር እናንተን መጥራት አለብኝ።
እኛ
የራሴን ኃላፊነት No አይደለም።
ሩታ እሱን አልጠየቅንሽም እኮ አሁን እኮ point ኤ ቤት ተከራይተሽ ሁላ እንደማትወጪ አውቃለሁ።
የራሴን ኃላፊነት ራሴ
ምክንያቱም እሱ ጋር ነው እየሄድሽ ያለሽው፣ ከኛ በላይ እሱ ታምኖልሽ ማለት ነው።
ችግር የለውም እንሄዳለን አብረን እኮ አልኩክ።
የት ነው የምንሄደው? ሲጀምር
ወደ ተከራየሁበት ቤት።
ኧረ ሩታ በእናትሽ አታቀዣብሪን።
ማመን ከፈለኩ አይንህን አይደል ማመን የምትችለው ከኔ ንግግር ይልቅ አብረን መሄድ እንችላለን።
ለምን እንደሱ አስፈለገ?
እኔ ይሄንንም ነገር ስላልፈለኩኝ
መውጣት ስለምን አስፈለገ? ማን ነው እንደዚህ የሚመክርሽ? ቆይ ምን ብለውሽ ነው?
እሺ ቆይ ማለት ዘላለሜን አንተ ጋር ነው የምኖረው?
እኛ ማናውቀው ነገር አለ ማናውቀው ነገር አለ።
ዘላለሜን እናንተ ጋር ነው ወይ የምኖረው?
ቢያንስ ስትወልጂ አትረጋጊም? ግን
ነፃነት ስጣታ። አንዳንዴም እኮ በቃ
ምንድን ነው ነፃነት?
የራሴን ህይወት እኮ መኖር እፈልጋለሁ።
ምን ልታረጋት ነው? አንተ ራስ በምን እናውቃለን? አንተ ራስ ወዴት እንደምትወስዳት የሚለው ይሄ?
እንዴ ምን ሊያደርገኝ ይችላል? ምን ሊያደርገኝ ይችላል?
አንተ እህትነቷን እንኳን ቢያንስ ንገሪያቸው አትልም? አንተ ትልቅ ሰው አይደለ እንዴ?
እንዴ እሷ በቃ ነፃነት
ይኸውልህ አንድ ነገር ልንገርክ ኖቤ፣ ምን መሰለክ፣ አንዳንዴ የሆነ ራሴ ማድረግ የምችለውን ነገር በሙሉ እናንተ እንድታደርጉልኝ አልጠብቅም። በቃ የራሴን ኃላፊነት አንዳንዴ መወጣት አለብኝ አይደል እንዴ?
ሩታ በእንደዚህ አይነት መልኩ አይሆንም፣ አይሆንም። አሁን እያደረግሽ ያለው ነገር በህፃን ልጅ አስተሳሰብ መልክ ነው እየሄድሽ ያለሽው።
እኔ ደግሞ እንደዚህ አይነት መልኩ ነው ስማኝ፣ እኔ በእንደዚህ አይነት መልኩ ነው እንዲሁም የምፈልገው።
ራይዱ እየደወለ ነውና
ቆይ አንተ ምንድን ነው ሀሳብህ?
ጭራሽ አንተ ትወስዳት
ይኸውልህ
አይደለም ራይድ ጠርተናል።
ምን አገባኝ ታዲያ ስለ ራይዱ? ለምን ገደል አይገባም ራይዱ?
ስማኝ፣ ይኸውልህ
ትናንትና ያወላ ነገር ብዬ ዛሬም ተደግመዋል እንዴ?
አቡሽ
ሩታ ምን ሆነሽ ነው አንቺ?
አቡሻ ተረጋጋ።
ለምን ነው እንደዚህ አይምሮሽ የተበረዘው?
ተረጋጋ። ይኸውልህ ሁሉንም ነገር አስተካክል።
ይኸውልሽ ሩታ፣ ይኸውልሽ አንድ ነገር ልንገርሽ፣ ከመጀመሪያው ጀምሮ እኔም አቡሽም ስንለፋ የነበረው ለእኛ አይደለም።
አዳምጠኝ።
እኛ ምንም የምናገኘው ነገር የለም ወይ የሚጠቅመን ነገር የለም።
ስለዚህ አሁን
የምንጠቀመው አንድ ነገር አንቺን ብቻ ነው የምናተርፍሽ።
እሺ አሁንም መልፋት አለባችሁ ነው።
ታዲያ ምንድነው ወዴት ነው የምትሄደው? አሁን እኮ ያ ሁሉ ነገር ተፈጥሮ ወደ አብርሃም ነው እየሄደች ያለችው።
አንተ አታስብም እንዴ? አታስብም? እርጉዝ እኮ ናት ብቻዋን ልኑር ስትል እንዴት ነው አንተ?
ቆይ አንድ ነገር ላስረዳ አቡሻ።
ምንድነው?
ችግር የለውም አብረን እንሄዳለን። ይሄንን ነገር ብቻ
የት ነው የምንሄደው? ብቻሽን ምን ትሰሪያለሽ? ብቻሽን ምን ትሰሪያለሽ?
አንድ ነገር ላስረዳ። ይቺ መያዝ ስላልቻልኩኝና እናንተን ለዚሽ ብዬ መጥራት ስላልፈለኩኝ እሱን አገኘሁት፣ ጠራሁት። ከዛ እስከ መኪናው ከመኪናው ሄደን አለቀ።
ብቻሽን ምን ትሰሪያለሽ? ጥያቄ እሱ ነው። ከቤት እስከ ራይድ እሱ ነው። እኛም
ከዛ የቀረውን ራሴ ሄዳለሁኝ ከፈለኩኝ። ከፈለጋችሁ አብረን መሄድ እንችላለን።
ይኸውልሽ እኔም አቡሻም ብሩክ ስራ ይበዛብናል አይደለም? ስራ የሚበዛብን ከሆነ ለእኛ አሳውቃ እኛ free በሆንበት ቀን ተመካክረን ካልሆነ መሄድ የለባትም።
እኔ ደግሞ
ብቻሽን ደግሞ አንቺ አቺም አሁን በዚህ ሰዓት ሌላ ይቅር እኮ አብርሃም እኮ አሁን ከልጁ ጋር ተስማምቶ ፍቅር ሆኖ እየኖረ ነው አምኖ እሱ እንኳን ማለት ነው። አንቺ ወዴት ነው ወደ ኋላ የምትመለሺው?
እሱን የምናውቀው ታሪክ የለም። ምናልባት ዲኤንኤ አስመርምሮት ውጤቱ እስኪመጣ ሊሆን ይችላል እየጠበቀ ያለው።
ይሄው 3 ቀን 4 ቀን እኮ ተስማምቶ ሰው እኮ ልጁን ሲሆን ነው እንደዚህ የሚያደርገው
ሊሆን ይችላል። ግን ደግሞ በ3 ቀን በ4 ቀን እኛም አልጠበቅንም። ዲኤንኤ እስኪመጣ ይሆናል ሊጠብቅ የቻለው፣ እሱንም አናውቅም አይደለ?
ስለዚህ አንቺ ሀሳብሽ ወደዛ ነው። አብርሃም የራሱን life ጀምሯል። አንቺ እዚህ ነሽ ወደኋላ
No ባሱን እንደፈለክ ማሰብ ትችላለህ፣ እንደፈለክ መረዳት ትችላለህ።
ነገር ግን ወደ ቀን አይምሮሽ እየተበለሻሸ ነው እየመጣ ያለው።
አሁንም መስማት ከቻልክ ማዳመጥ መረዳት ከቻልክ የራሴን ህይወት መኖር እፈልጋለሁ፣ ራሴን ማሳረፍ እፈልጋለሁ ነው እያልኩህ ያለሁት። ስለዚህ በቃ ብቻዬን ራሴን treat ማድረግበትን መንገድ ነው እየፈለኩኝ ያለሁት። ሁልጊዜ አንተ እንድታግዘኝ አትጠብቅ። ሁልጊዜ ሰዎች እርዳታ ያስፈልገኛል ማለት አይደለም።
በህይወት እስካለሽ ድረስ እርዳታ ባያስፈልግሽ ቢያስፈልግሽ አለን ከጎንሽ። ከኛ ይልቅ እነ ብሩክ ነው የሚቀርቡት።
ይሄንን ለማምጣት እኮ ነው የጠራሁት። ሌላ ነገር ለምን የምታስበው? እቺ ነገር እኮ ለማንጠልጠል ነው የጠራሁት። በቃ አለቀ።
አቡሽ እኔ እንደዚህ አይነት በቃ እቺ ልጅ ምንም እየገባት አይደለም።
አልተረዳኸኝም?
የኛ
አንተ ትልቅ ትልቅ ስራ አለብህ አይደለ?
ምንም እየገባት
ከዚህ በኋላ
አይደለም አቡሻ፣ ትልቅ ስራ አለባችሁ አይደለ? እሺ አለባችሁ የለባችሁም? ይሄንን ብቻ ንገሩኝ። ትልቅ ስራ የለብህም አንተ?
ቢኖርብኝ
አለብህ አይደለ?
ስራ ነው።
Support የሚያደርግሽ ሰው እኮ ከጎንሽ ያስፈልጋል።
ስለዚህ እቺን ለማንጠልጠል ከዛ ስራ አስቼ መውጣት አለብኝ።
አቡሽ ዝም ብለህ ስማልኝ። እቺን ለማንጠልጠል የከበደች ሴትዮ ብቻሽን እየኖርሽ እንዴት ነው የምትኖሪው? ብቻዬን እንኳን ካልሽ ማለት ነው። ሁለተኛ ብቻሽንም ካልሆነ ወይ አብርሃም ጋር ነሽ። ሌላ ወዴትም አትሄጂም።
እሺ አብረን እንሂድ። ግድ የለም ኑ እንሂድ።
አልሄድም እኔ የምትሄጂ ከሆነ
በቃ ማመን የምትፈልገው ማመን ትችላለህ። ነገር ግን እኔ ራሴን ኑሮ ልኖርበት ነው እያልኩህ ያለሁት። ገባ?
ማለት እንተዋት።
መሄድ ከፈለክ እሺ እንሂድ።
የምሬን ነው።
እንተዋት። አቡሽ አንተም ያው ነው እንዴ? ምን ሆነህ ነው አንተ? ሩታ እኮ ነች። ምን ሆነህ ነው?
አይሆንም ማለት ስለ እኛ ብቻ እያስገደድናት የሚሆን ነገር አይደለም። አንተ ምንድን ነው የምትለው? ሁልጊዜ እኛ እያስቀረናት ሁልጊዜ ዛሬ እኮ የመጀመሪያው አይደለም ሻንጣ ይዛ ስትወጣ። ከዚህ በላይ እኛ ምንም ማድረግ
እኛን ነው እያስገደድሽ የነበረው እኛ ጋር እንድትቆይ።
ይኸውልህ አይደለም እኔ ስለማስገደድ ስላለማስገደድ
አንተ ብር ብትል ብር መሀል የምትገባው ዝም ብለህ ቤተሰብ መሀል አትግባ።
ብሩክ በቃ ዝም በልና እኔ
ምን አገባ? ምን አገባ?
ሌላ ነገር እኮ አይደለም።
ምን አገባ? እያወራን አንደኛ
እሺ ጨርሱ።
አንደኛ እናውራና እንግባባ። ተወው እሱን።
እንዴ አቡሽ የምራችሁን ነው እናንተ ተዋት የምትለኝ አንተስ?
አይ የምር ማለት እያስገደድናት ነው። እንደዚህ ደግሞ
አትቀልዱ በእግዚአብሔር ምን ሆናችሁ ነው?
አይ የምር
አንድ ያለችን እህታችን እኮ እሷ ነች።
ይኸውልህ አንድ ነገር
ይሄ ሁሉ ስቃይ ውስጥ ገባች አይደለ? እሷን
እሱን ደግሞ እኛ እሷ ካልተረዳችን ታዲያ ምን ዋጋ አለው?
ይኸውልህ ኖቤል፣ እኔ ማንም ሊያስገድደኝ አይችልም። ታውቃለህ።
አብርሃም እኛ እያለን የማያርፍ ልጅ ያ ማን ነው? አብርሃም ነው ምናምን የሚሉት ጓደኛሽም ይመጣል ሲበጠብጥሽ ነው የሚኖረው። ሌላ ምንም ነገር የለውም። ሌላ ምን አለ? ያን ነው የምትፈልጊ ሁሌ? እኛ እያለን ሰላም አይሰጥሽ ሴትዮ ሲመጣ እንዴት ነው የሚሆነው? ብቻሽን ስትሆኚ
ሮቢል ምን አለ
የኔ ያለ ፍላጎት አንዳች ነገር እኮ የሚሆን ነገር የለም። አልተረዳኸኝም? እዚህም እየቆየሁ ያለሁት ፈልጌው እንጂ አስገድዳችሁኝ አይደለም።
ታዲያ ወዴት ነው የምትሄጂው ሩታ? ምን እየሆንሽ ነው?
ቢሆን የራሴን ህይወት የምኖረው ፈልጌው እንጂ ማንም እንትን ስላለኝ አይደል ስለፈቀደልኝ ወይም ደግሞ ማንም ይበጠብጠኛል ምናምን ብዬ አይደለም።
ስለዚህ ተስማምቶሻል? ከእሱ ጋር ያለው ግብግብና እዛ ግርግሩ ተስማምቶ ፈልገሽ ነው የምትሄጂው?
ለምን ያደርጋል እንደዛ?
ለምን ነው የማያደርገው? እኛ እያለን ያላረፈ ብቻሽን ስትሆኚ እንዴት ነው የሚያደርግሽ?
አይችልም ካሁን በኋላ እንደዛ ማድረግ። በቃ ጨረስን እኮ አይደል እንዴ?
አቡሽ እቺ ልጅ እየገባት
ጨረስን እኮ ተነጋገርን፣ ጨረስን። ሁሉም ነገር ቋጭተነዋል አይደል እንዴ?
ከአንተ ጋር ማውራታለች እንዴ በዚህ ጉዳይ?
አይ አይደለም።
ታዲያ ምንድን ነው የምትለው? ለምን ዝም የምትለው?
እኮ አስጨንቀናት እኮ ምንም የሚሆን ነገር የለም። በቃ
ጭራሽ
እንዴ ይሄንን ነገር እኮ ነው እያሳየችን ያለችው አይደል እንዴ? የግድ እኮ በቃሉ አውጥታ አስጨንቃችሁኛል፣ በቃ አስቸገራችሁኛል ማለት እኮ የለባትም። በቃ የራሷ life አላት፣ የራሷን life ትኑር። በምናስፈልጋት time ደግሞ እኛ ከጎኗ ነን ሁልጊዜ። ምንድን ነው ከዚህ በላይ እኮ እኛ በቃ ይኸውልሽ ሩታ አንቺም ማለት ነው መኖር የምትፈልጊውን life ሂጂና ኑሪ። በቃ ከዚህ በኋላ እኛ ምንም ማስጨነቅም አንቺን ሆነ መጫንም አንፈልግም።
ግን እናንተ ጠብቁ እሺ።
ሰማኛለህ?
ምንድነው ሮቤል?
ኧረ ዝም በል በእናትህ። አንተ ዝም ብለህ ከቤቷ ስትወጣ ከዛም አስባረራችኋት። ከዚህ
ላስረዳክ።
እህትህ ብትሆን ከቤቷ እንድትወጣ አታረግም ነበር። የምታወራውን ነገር ተጠንቀቅ።
ኖቤል ተረጋጋ። ምንድነው እያደረክ ያለው?
ሲጀመር ብሩክ እኔ
ለምንድነው የማትረጋጋው?
ምን ሆነሽ ነው አንቺ ራሱ?
ለምንድነው የማትረጋጋው? ሁልጊዜ እንደዚህ አይነት ሰው መሆን ግን አይደብርም?
በጣም እንጂ የሚያስጠላው ለእናንተ ራሱ። ምን ሆነሽ ነው? እኔ ለአንቺ አንዴ የምለፈው
በቃ ይደብራል። አንዳንዴ ነገሮችን understand አድርገህ ለመረዳት ሞክር እስቲ። ሁሌ የራስህን ሀሳብ ብቻ influence አታድርግ። የራስህን ሀሳብ ብቻ በቃ
እንደፈለግሽ ከዚህ በኋላ ሩታ በቃ ምንም ላደርግሽ አልችልም። ገባሽ? የኔንም እንትን ያን ሁሉ እንትኔን ልፋቴን መናን ያስቀረሽብኝ ምንም አላ። ታዲያ ምንድነው ብቻሽን ወጥተሽ
ማግኘት የምትፈልገው ወይም እንዲታወቅልህ የምትፈልገውን እውነት ታውቆልሃል አይደለ? ከዚህ በላይ ምንድነው የምትፈልገው? አልገባኝም። ማለት ምንድነው መና የቀረው?
እንደፈለግሽ በቃ እኔ የሆነ ነገር ሲያደርግሽ ቀጥ ብለሽ ወደኛ መምጣትሽ አይቀርም።
ተረጋግቼ እንድኖር
ያኔ ግን ለነገሩ የት እንሄዳለን እኛ
ያልገባኝ ነገር ምንድነው ማለት ምንድነው ሊያደርግ የሚችለው?
እሺ ምንም አያደርግሽም፣ ጠብቂ። እንግዲህ በጀርባሽ የወለደ ሰውዬ አሁን ምን ሊያደርግ እንደሚችል ምንም መገመት
ይሄ እኔና እሱ ከመገናኘታችን በፊት የተፈጠረ የ3 ዓመት ታሪክ ነው። እሱን እርሳው።
እንደዛ ከሆነ ደስ
እሱን እርሳው በቃ እኔም ረስቼዋለሁ። እሱን
ምን ብላችኋት ነው እናንተ?
እና አሁን ተመልሰሽ እዛ ቤት ነው የምትሄጂው?
አብረን መሄድ እንችላለን ከፈለጋችሁ እንሂድ።
አይ አይደለም፣ እርሳው ምናምን ምን ማለት ነው ታዲያ?
እኮ የእሱን መርሳት ነው ያለበት። በቃ እኔ እሱን ነገር ማስታወስ አልፈልግም።
አንተ ሲጀምር ዝም በል ሰማኛ።
አልተረዳኸኝም።
በቃ ዝም በላ፣ ምን በማያገባ አትግባ። ራይዱን ከሆነ ሂድና
እኔ የራሴን ህይወት ነው። ወይኔ ጉዴ! እንዴ እዚህ ጋር ልበል እንዴ? የራሴን ህይወት ነው መኖር የምፈልገው። ስለምንድን ነው ስለሱ የምታነሱት?
እኔ እዚህ ውስጥ መግባት አልፈልግም። አንቺ በሽተኛ ሆነሻል ሩታ።
አይደለም
መሄድ ከፈለግሽ ያው መንገዱን ጨርቅ
ልሄድማ ነው። አንተን እስክትለኝ አይደለም እየጠበኩኝ
ያለሁት። ይሄ ነው መጨረሻው።
አንተ እስክትለኝ አይደለም እየጠበኩኝ ያለሁት። የአንተን ልፋትም ገደል አልከተትኩትም። ሁልጊዜ ደግሞ አንተ ስር እንድኖር አትጠብቅ። የራሴ ህይወት አለኝ።
እኔን አዳም ይደብረው። አንቺ ምን ሆነሽ ነው?
ብሩክ እንሂድ።
አንተ ልቀቅብኝ። ይኸውልህ አንተ ሲጀመር አንተ ነህ የሁላ ነገር የምትፈጥረው። ሰማኛ። ትላንትና የሁላ ነገር ብዬ ማለት ነው ድጋሚ መምጣት አንተ ወደዚህ ሄደህ ምን አይነት ነገር ነው የፈለግከው?
ደግሞ ይመጣል እንዴ?
ለምንድን ነው የነካካችሁ?
ወደ ጸብ ነው እንዴ የምትሄደው አንተ?
አይደለም። ለምንድን ነው በቃ ባለፈ ነገር ቁስሏን የነካካችሁ? ድጋሚ
ምን ነው ቁስል ምናምን የምትለው? ከቤቷ እንዳትወጣ እኮ እያደረግን ያለ ነው። ሌላ ነገር እኮ የለውም። ምን ነው የምትለው አንተ? ጭራሽ አንተ ታባብሳለህ እንዴ?
አይወልስ እየሰማኸኝ ነው። አንተ ጋርም ኖረች እዛም ኖረች የተለየ ኑሮ አይደለም፣ ግን ራሷን ላረጋጋ ነው ያለች አይደል? ለምንድን ነው treat ማታረጓት?
ምን አይነት ነገር ነው የሚያወራው?
ብሩክ በጣም እያናደድከኝ ነው።
የምሬን ነው የምትሄደው?
ሁሌ አንገት ማስደፋት ነው እንዴ?
ቤቷ ገብተህ ማን ነው አንገት ያስደፋ ነው? እኛ ደግሞ ከመጀመሪያው አንገት ያስደፋ ነው።
ስለ ዲኤንኤ ስለምናምን በቃ
የጓደኛ ስራ ነው እሱ። የጓደኛ ስራ እዛው ታየዋለህ። አየኸው አይደል?
ተቀበል።
ውሸታም ውሸታም ስለ ነበር አይደል?
ትሰማኛለህ? በቃ እኛ እናውራ። ሂድና ራይዱ ጋር ጠብቅ።
እሺ፣ ቦርሳውን ሊያዙ
ሂድ ወደዛ አንተ ሂድ።
አንተ ጸብ ነው እንዴ ፈለግከው? በቃ ሂድ እንዴ ሂዳልና እንዴ።
እሺ ጨርሱ። ትቻታ ቤት ጨርሱ።
ኧረ ወይኔ
አብሽቱ እኛ እኮ ዝም ብለን ነው የምንለፈው። ማርያም
በጣም ነው ዝም ብለን እየለፋን ያለነው። በቃ እኔ ልሂድ።
በቃ ሩታ ይኸውልሽ ከዚህ በኋላ ማለት ነው እኛ ምንም ማስጨነቅ አንቺን አንፈልግም።
ኧረ በጣም በጣም ጎበዝ በጣም ጎበዝ ናችሁ።
ይሄ እንዳትጨናነቂ እኛ ለማድረግ እየሞከርን
ልጅቷን ገደል ክተቷት እያደረጋችሁ
ከነገሮች መራቅ ነው የምፈልገው። Please የራሴ ህይወት ልኑርበት ነው ያልኩትኝ። እኔ ምንም እኮ አላልኩም እኮ።
ዞር በይ በእናትሽ። ምን እያሉሽ ነው? ቆይ እነሱ
ኖባ አንዳንዴ እስቲ ሰውን ለመረዳት ሞክር።
ተረዳሁሽ እኮ እኔ አልተረድቼሽ አላውቅም ሩታ። እኔ ሰው አልረዳም።
አንዴ ላስረዳክ፣ አንዴ እንዳስረዳክ
አቡሽ፣ እኔ ሰው አልረዳም እንዴ? ከዚህ በላይ ምን ላድርግ?
ይኸውልህ እንደዛ አይደለም ኖባ፣ ማለት at least እኔን ለማዳመጥ ሞክር። በቃ
ከዚህ በላይ ምን ላድርግ? ሩታ፣ ምን ማድረግ እችላለሁ ከዚህ በላይ?
ልትረዳኝ ሞክር። አንዴ ሀሳቤን ልንገርህና ተረጋግተህ አዳምጠኝ ከቻልክ። እኔ ቤት ካገኘሁ 2 ቀን ሆኖኛል። በራሴ መንገድ ነገሮችን አፈላልጌ ምናምን 2 ቀን ሆኖኛል ቤት ካገኘሁኝ እና ማሟላት ያለብኝን እቃ በሙሉ አሟልቻለሁ። ጥቂት ነገር ነው የቀረኝ። እሱ ደግሞ በጣም ቀላል ስለሆነ አሁን ሄጄ ማሟላት እችላለሁ። ገባ? እና አንዳንዴ እኔ በቃ የሆነ ነገሮችን ራሴ ማድረግ የምችላቸውን ነገሮች እናንተን ማስቸገር አልፈልግም።
አውቃለሁ፣ ግን እኛን እኮ ማስቸገር አይባልም። አንቺ ወንድሞችሽ እኮ ነን። ምን ሆነሽ ነው ሩታ?
ብዙ ስራ አለብህ።
ቢኖርብኝስ እኔ ጋር አብቃቅቼ ወደ አንቺ መምጣት ይከብደኛል።
ገባ? እኔ ማድረግ የምችለውን ነገር ደግሞ ሁልጊዜ እኔ ናኖባ እንደዚህ እናድርግ፣ ናኖባ ይሄንን እንውጣ፣ ናኖባ ይሄንን እንውረድ ማለት የለብኝም። ገባ? ሲቀጥል ደግሞ ምንድነው ያሰብኩትኝ እኔ ነገሮችን በቃ በራሷ መንገድ ቆመች፣ ራሷን ቻለች፣ ጠንክራለች የሚለውን ነገር እንድታስቡ ፈልጌ ነው በእኔ ቤት።
እሱ እኮ ያስደስተናል።
So ይሄንን ነገር አሟልቼ ልጠራችሁ surprise ላረጋችሁ ነበር ሀሳቤ።
አይደለም ሩታ ነግረሽ እንደዚህ
Please አሁንም ልትረዳኝ አልቻልክም። Even ልታዳምጠኝ ራሱ
ሌላ ይቅር። አሁን ብቻሽን ነው የምትኖሪው ወይስ ወደ እሱ ነው? በእናትሽ እውነቱን ንገሪኝ። እኔ እሱ ነው እያስጨነቀኝ ያለው።
አልገባህም? አሁንም ሁለቱንም ነገር አስተካክል፣ ሁሉንም ነገር አስተካክዬ surprise ላደርጋችሁ ነበር የፈለኩት።
በሁለቱም መንገድ እኮ
አሁን ልፋታችሁ መና እንዳልቀረ ላሳይ ነው የፈለኩት። እንድጠነክር አይደል የምትፈልገው? ሰው ጠንክሬ ያለሁኝ እንዴ ቀላል ነገር እኮ አይደለም። የራሴን መንገድ፣ የራሴን ህይወት፣ የራሴን ነገር ማስተካከል ቀላል ነገር እኮ አይደለም አይደል እንዴ? በአጭር ጊዜ ውስጥ ከእንደዚህ አይነት situation ወጥቼ ራሴን ማስተካከሌ ወይ የራሴን አቋም መያዜ ቀላል ነገር አይደለም።
በቃ ይቅናሽ። እኔ ምንም አልልሽም።
ገባ አይደል?
ምንም አልልሽም።
ኖቤል ሰውን አትረዳም።
ግን ሩታ ይኸውልሽ ማወቅ ያለብሽ ነገር ማለት ነው አሁን ያለሽበት ሁኔታ ጥሩ አይደለም። ማለት ተረጋግተሽ ማሰብ ከቻልሽ አስቢበት። እኔ ግን ልጫንሽ ምናምን ነገር አልፈልግም። ገባሻ?
እኔ አቦሽ አልተረጋጋውም አይደለም
እኮ። አይ አይደለም፣ ያለሽበትን ሁኔታ ነው ማየት ያለብሽ።
ምናልባት አሁን የምታዩትን እንዴቴን ምናምን ምናምን ሊሆን ይችላል እንዳልተረጋጋው ልታስቡ የምታችሉት። ገባ? ለምን ብትል በቃ አንዳንዴ ኖቤል በሚያወራው ነገር ብቻ hot ስለምሆን ነው እንደዛ የሆንኩት አሁንም ቢሆን እንጂ እኔ በጣም ደህና ነኝ። የምሬን ነው እንዴ። ቆይ ከዚህ በፊት እኔ እንደዚህ ታውቁኛላችሁ? እኔ እንደዚህ ተረጋግቼ የራሴን ህይወት አስተካክዬ
እንዴት ነው ብቻሽን የምትኖሪው እንዴ?
ቀላል ነገር እኮ ነው። ምንድነው?
ቀላል ነገርማ አይደለም። ተይ እንጂ ሩታ።
ይኸውልህ እኔ ማረፍ ነው አይደል ያለብኝ።
ቢያንስ እኮ ማለት ነው ይኸውልሽ፣
በቃ ከነገሮች ራቅ ብዬ ራሴን አሳርፋለሁ። የሚያግዘኝ ሰው ደግሞ እጠራለሁ። በቃ አለቀ። ሲቀጥል ደግሞ አሁንም ካላመንከኝ የምሬን ነው አብረን መሄድ እንችላለን። Guest house የራሴን ተከራይቼ እቃ አለው፣ ሙሉ እቃ አለው እና ትንሽ ነገሮች ነበር የጎደሉኝ፣ እሱንም አሟልቻለሁኝ። ገባ? እና እቺ ሻንጣ ለመሸከም ያው እንትን ስለሆነ እኔ መሸከም ስላልቻልኩኝ እሱን ጠራሁት። እናንተ ደግሞ በጣም ብዙ ስራ አለባችሁ። አቡሻ
ያናደደን ይኸውልሽ ምን እንደሆነ ታውቂያለሽ?
እኔ እኮ በእኔ ቤት surprise አደረጋችሁ ነው ታውቃለህ። ያንን ቤት እንደዛ የተሟላ እቃ ውስጥ መኖር ራሴን መቻሌ ለእናንተን ሊያስደስታችሁ ይችላል ብዬ ነበር ያሰብኩት። Surprise ማድረግ የነበረ በእኔ ቤት At least ልፋታችሁ መና እንዳልቀረ ላሳያችሁ ነበረ።
ቀርቶ እኮ አይደለም።
እንድጠነክር ነው የምትፈልጉት? አዎ ጠንክሬ ያለሁኝ ከነበርኩበት ሁኔታ ወጥቼ ተረጋግቼ የራሴን ኑሮ ልኖር ነው ብዬ ላሳያችሁ ነበር የኔ ሀሳብ።
ይኸውልሽ ሩታ፣ ማለት እኛ እኮ ሳንደሰት ቀርተን አይደለም፣ ግን አሁን ካለሽበት ሁኔታ አንጻር ነው።
ግን አልተረዳችሁኝም።
እና ደግሞ
እኔ ያለሁበት ሁኔታ ያው ማለት ቤቱ ምናምን ለኔ ከበቂ በላይ ነው። እና ደግሞ በቃ የምታግዘኝን ሰው ጠራለሁኝ። ገባ? የምታግዘኝን ልጅ የሆነ ነገር እንትን የምትልልኝ ልጅ ጠራና በቃ ነገሮች ቀላል እኮ ናቸው። ምንም የሚከብድ እኮ ነገር የለውም አቡሽ።
እንደፈለግሽ ግን
እና ሁልጊዜ ደግሞ እናንተን እንትን ማለት አለብኝ ብዬ አላስብም። አሁን ድንገት ነው የመጣችሁት። I don't know ማን እንደነገራችሁ። እኔ surprise ላደርጋችሁ ነበር ሀሳቤ። ከዛ በመቀጠል ደግሞ እቺን እቃ ለመውሰድ እናንተን ማስጨነቅ አለብኝ። በጣም ትልልቅ ስራዎችን ነው አይደል የምትሰሩት
እኮ ቢሆንም እኮ ማለት
busy ናችሁ እኮ። ያኔ ራሱ እንደዛ ጊዜያችሁን መሻማቴ ራሱ ለኔ ራሱ እንዴ ምን ሆኜ ነው ላለሁኝ። አንዳንዴ ራሴ መፍታት የምችለውን ነገር ለምንድነው እነሱ ማስቸግረው? በራሴ ማድረግ የምችለውን ነገር ለምንድነው እነሱን tension ማድረጋቸው ብዬ እንዴ ይሄን ሁሉ ጊዜ ራሱ ማጥፋቴ አንዳንዴ ያናድደኛል። ለምን ብትል በጣም ትልልቅ ስራ ያለባችሁ ሰዎች ናችሁ እናንተ። በጣም ብዙ ኃላፊነት ያለባችሁ ልጆች ናችሁ። እንደማንኛውም ወጣት ይሄ ዝም ብሎ ጊዜያችሁን የምታጠፉ ሰዎች አይደላችሁም። ስለዚህ እኔ ጊዜያችሁን መሻማት ተገቢ ነው ብዬ አላስብም። ከዚህ በላይ already በቃ በጣም ደክማችሁልኛል። ለኔ በጣም ብዙ ለፍታችኋል። ገባ? መመለስ ወዳለብኝ ቦታ፣ መቆም ወዳለብኝ ቦታ ወደ ራሴ መመለስ ነበረብኝ። እንደዛ እንደሆን አግዛችሁኛል። ስለዚህ ያንን ደግሞ ውጤቱን ለማሳየት እኔ በቃ ደስ ይላችኋል ብዬ ነበር surprise ላደርጋችሁ። ከምሬ ነው አቡሻ። So ይሄንን ነገር አስረዳው ለኖቤል
ይሄ ነገር እኮ ያስደስተናል፣ ግን በቃ ከዚህ በኋላ በአንቺ ውሳኔ አንገባ። የፈለግሽውን ወስኚ፣ ግን በፈለግሽው ሰዓት ደግሞ እኛ ቤተሰቦች ጥለን አንጥልሽም።
አይ ነው
በቃ በሚያስፈልግሽ ነገር ሁሉ ልናግዝሽ ዝግጁ ነን።
አውቃለሁ እሱን
እኔም ሆንን ሮቤል ትንሽ ስለሚናደድ ነው እንጂ ውስጡን ታውቂዋለሽ። በጣም ንጹህ ልጅ ነው። ይሄ አብርሃም የሚሉት ልጅና ጓደኞቹ ጥሩ ነገር አያስቡም። በቃ so የሚያስፈልግሽም ነገር ካለ እኛ አለን። ከዛ በተጨማሪም ደግሞ የሚያግዝሽም ሰው ከሆነ እንቀጥርልሻለን፣ ችግር የለውም። ግን ከነሱ ጋር ድጋሚ
እንደውም እሱን አብረን እንፈልጋለን። ደስ ይለኛል አቡሻዬ፣ እሱን አብረን እንፈልጋለን። ከዛ በኋላ ያለውን ነገር አብረን እናስተካክላለን። በቃ already አሁን አውቃችኋል፣ ሁሉም ነገር ነግሬያለሁ። Surprise አደረጋችሁ ነበር የኔ ሀሳብ። እንደዛ አይነትም ሰው ቢሆን ፈላልጌ ምናምን በቃ ራሴን እንደቻልኩኝ ላሳያችሁ ነበር ሀሳቤ። So አሁን surprise ስለከሸፈ የምታግዘኝን ሰው አብረን እንፈልግና አሳያችኋለሁ።
በቃ ኖቤልንም አረጋግቼው የሆነ ቀን አብረን እንመጣለን።
ደስ ይለኛል።
አንተ ግን
እነሱን ተዋቸው ማለት እኔ ህይወት ውስጥ ማንም ገብቶ እንዲረብሸኝ እስካልፈቀድኩኝ ድረስ ማንም ምንም ማድረግ አይችልም። ስለዚህ እሱን ተው፣ አትጨነቅ። እና በጣም ነው የማመሰግነው ወንድሞቼ፣ በጣም ነው፣ እኔ እንጃ፣ እኔ ለእናንተ ቃላት የለኝም። በጣም ነው የማመሰግናችሁ። ይሆናል አይደለ ማንም ሰው መጥቶ እንደፈለገ እንዳያጠቃኝ protect ማድረግ እንደምትችሉ ስላሳያችሁ ራሱ በጣም ነው ደስ ያለኝ። እና እነማሚንም አባቢንም ይቅርታ ጠይቅልኝ። ሁላችሁንም surprise አድርጋችኋለሁ ብዬ አስባለሁ። ቤቱን ፏ ምናምን አድርጌ አንድ ቀን ትመጣላችሁ። እኔም አልጠፋም ሲጀመር እመጣለሁኝ። እና ኖባዬንም ይቅርታ በልልኝ። አሁን በቃ ቻው፣ ደህና ሁኑ።
ምን ፍለጋ ልሂዳ ምንስ አነሰብኝ የምጓጓው የለማ ካንተ ሳይጎልብኝ የተፈጥሮ ፍርጃና ቅናት ያዘዘበት ደርሶ ለሰውነት ተኝቶ አይነጋለት።